ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ የምንነው ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን ደግሞ እናንተ ማደርሰው ጫሉ ተፎ ነኝ። አብራችሁን ቆዩ። የኦሮሞ ግሎባል ፎረም የከረዩ አባገዳዎች ፍትህ እንዲያገኙ ጥሪ አቀረበ። የተለያዩ የሲቪል የሙያና የእምነት ተቋማት እንዲሁም የሰብአዊ መብት ተሟጋቾች ግለሰቦች ህብረት የሆነው የኦሮሞ ግሎባል ፎረም የኦሮሞ አባገዳዎች ሰላማዊና ዲሞክራሲያዊ በሆነ መንገድ የስልጣን ሽግግር የሚያደርጉበትን የገዳ ስርዓት እያካሄዱ በነበሩበት ሰዓት ኢዲሞክራሲያዊ በሆነ አገዛዝ የጸጥታ ኃይሎች ከህግ አግባብ ውጪ መገደላቸውን አስታውሶ ገዳዮቹ ለፍርድ እንዲቀርቡ ጠይቋል። ከዚህም በላይ ሁሉም የኦሮሞ ተወላጆች በጋራ በመሆን የኦሮሚያን ሉዓላዊነት እንዲያስከብሩና ለከረዩ አባገዳዎች ፍትህ እንዲጠይቁም አሳስበዋል። አክለውም ተቋሙ የኦሮሞ መሰረታዊ መብቶች ለማስከበርና የገዳ ስርዓትን ለማስጠበቅ የሚደረጉ ማንኛውንም አይነት ትግሎች እንደሚደግፍም አስታውቋል። በተጨማሪም ዓለም አቀፉ ማህበረሰብ የአብይ አህመድን የዘር ማጥፋት ላይ ያተኮረ ፖሊሲ በጥሞና እንዲከታተል እንዲሁም በኦሮሚያ፣ ትግራይ፣ ቤንሻንጉል ጉሙዝ፣ ቅማንት፣ አገውና መሰል አካባቢዎች ላይ ያሉት ጦርነቶች እስኪቆሙ ድረስ ለአብይ አህመድ የፋይናንስና ዲፕሎማሲ ድጋፍ እንዳያደርጉ ጥሪ አቅርበዋል። በሌላ ዜና ከአንድ ዓመት በላይ በሳውዲ አረቢያ እስር ቤቶች ታስረው የሚገኙ እስረኞች የሰቆቃ ኑሮ እየኖሩ መሆናቸውን ገለጹ። ነፍሰ ጡር ሴቶች እርግዝናቸው ተጨናግፎ ልጆቻቸውን በሞት ከተቀሙ በኋላ በቀዝቃዛ ሲሚንቶ ላይ ተኝተው ከበሽታ ጋር ሲታገሉና ሲያቃስቱ ማየት እጅግ ያማልም ብለዋል። በቅርቡ የኢትዮጵያ ልዑካን ቡድን ወደ ሳውዲ አረቢያ መምጣቱን በሰማንበት ወቅት ተስፋችን ለምልሞ ነበር የሚሉት እስረኞቹ አሁን ላይ ተስፋችን የበለጠ ጨልሞብናል ሲሉ በምሬትም ይናገራሉ። የኢትዮጵያ ሕዝቦችና ሁሉም የሃይማኖት ተቋማት ዝምታቸውን ሰብረው ስቃያችን እንዲያበቃ ድምጻቸውን ከፍ አድርገው ሊያሰሙልን ይገባል ሲሉ ጥሪያቸውን አስተላልፈዋል። ዘገባው የደጀኔ ጉተማን እንደሚከተለው እናንተ እናደርሳለን። የኢትዮጵያ ሕዝቦች ለምን አይጮሁልንም? የሃይማኖት ተቋማትስ ለምን ዝምታ መረጡ? ሲሉ በሳውዲ አረቢያ እስር ቤቶች የሰቆቃ ኑሮ እየኖሩ ያሉ ዜጎች ጠየቁ። ከአንድ ዓመት በላይ በሳውዲ አረቢያ እስር ቤቶች ውስጥ ታስረው የሚገኙ እስረኞች በሰጡት አስተያየት በጽኑ ታመን ደም እስከምንተፋ ድረስ የኢትዮጵያ ሕዝቦችና የሃይማኖት ተቋማት ለምን ዝምታን እንደመረጡ እንቆቅልሽ ሆኖብናል ብለዋል። የኢትዮጵያ ሕዝቦችና ሁሉም የሃይማኖት ተቋማት ዝምታቸውን ሰብረው ስቃያችን እንዲያበቃ ድምጻቸውን ከፍ አድርገው ሊያሰሙልን ይገባል ሲሉ አስገንዝበዋል። በፊንፊኔ ከተማና በአካባቢው የሚገኙ ነዋሪዎች ፊንፊኔ በሚገኘው የሳውዲ አረቢያ ኤምባሲ ፊት ለፊት ሰላማዊ ሰልፍ በመውጣት በእስር ቤት ውስጥ እየተፈጸመባቸው ያለው ሰብአዊ መብት ጥሰቶች እንዲያወግዙም ጠይቋል። የእስልምና እምነት ተከታዮችን በበኩላቸው መጪው አርብ በጁምዓ ስነ ስርዓት ላይ ድምጻቸውን ሊያሰሙልን ይገባል ያሉት የሳውዲ እስረኞች ሌሎችም የእምነት ተከታዮችም በዕለተ ሰንበት በጸሎት እንዲያስቡን በማለት ተማጽነዋል። በማከልም መንግስት የለንም ወይ ያሉት እስረኞቹ በሳውዲ አረቢያ የኢትዮጵያ ኤምባሲ ለኢትዮጵያውያን መብት መከበር የወሰደው ተጨባጭ እርምጃ እንደሌለ የገለጹት ስደተኛ ታሳሪዎቹ የኤምባሲው ተወካዮች አንድም ቀን ወደ እስር ቤት ጎራ ብለው እንዳላዩቸውም ገልጸዋል። በቅርቡ የኢትዮጵያ ልዑካን ቡድን ወደ ሳውዲ አረቢያ በመጣበት ወቅት ተስፋችን ለምልሞ ነበር። ይሁን እንጂ ሰዎቹ ስለ ሁለትዮሽ ግንኙነትና ስለ ኢኮኖሚ እርዳታ ብቻ ተወያይተው ወደ ሀገር ቤት መመለሳቸውን ስንሰማ ተስፋችን የበለጠ አጨልሞብናል ሲሉ በምሬት ተናግረዋል። ቀንና ሌሊት መለየት አቅቶናል፣ ውጪ ካየን ከዓመት በላይ አልፎናል ያሉት ታሳሪ ስደተኞቹ እግራቸው ራሱ እንደታሰረ ዶሮ መተሳሰሩ በወጉ መራመድ እንዳቃታቸው ገልጸዋል። ነፍሰ ጡር ሴቶች እርግዝናቸው ተጨናግፎ ልጆቻቸውን በሞት ከተቀሙ በኋላ በቀዝቃዛ ሲሚንቶ ላይ ተኝተው ከበሽታ ጋር ሲታገሉና ሲያቃስቱ ማየት እጅግ ያማል ብለዋል። በረሃብ አለንጋ የተገረፍን በቅማልና በእከክ ስቃያችንን እያየን ነው ያሉት የሳውዲ እስረኞች የቆሻሻ መጣያ ጥቁር ላስቲክ በ50 የሳውዲ ሪያል ገዝተን ሰውነታችንን ለመሸፈን ተገደናል ሲሉ እንባ የተራጩ ተናግረዋል። በመጨረሻም በሀገር ቤትና በዓለም ዙሪያ የሚገኙ ዜጎች የገዛ ዜጎቹን ተቀብሎ ወደ ሀገር ቤት ለመመለስ ፈቃደኛ ባልሆነው የአብይ አህመድ የብልጽግና መንግስት ላይ አስፈላጊውን ጫና አድርጎ ለሀገራቸው ምድር እንዲያበቃቸውም ተማጽነዋል።
ኤምባሲ አንድ ቀን መጥቶ ጠይቆን አያውቅም።
ኤምባሲ አንድ ቀን ጠይቆን አያውቅም። ፍትህ እንፈልጋለን፣ እንፈልጋለን፣ እንፈልጋለን። እኛ ኢትዮጵያዊ ነን፣ እኛ ኢትዮጵያዊ ነን።
እኛ ኢትዮጵያዊ ነን።
ሀገራችን መግባት እንፈልጋለን።
ሀገራችን መግባት እንፈልጋለን።
ራሱን ፋኖ ብሎ የሚጠራው ቡድን ድንገተኛ ተኩስ ከፍቶ ታራሚዎችን ማስመለጡንና ዝርፊያ መፈጸሙን የአማራ ክልላዊ መንግስት አስታወቀ። ጥር 30 ቀን 2014 ዓ.ም ከሌሊቱ 7 ሰዓት ጀምሮ በላይ ጋይንት ወረዳ ንፋስ መውጫ ከተማ በሚገኙ የወረዳ ማረሚያ ቤት፣ ፖሊስ ጣቢያና ሚሊሻ ጽሕፈት ቤት ላይ ጥቃት ማድረሱን የክልሉ መንግስት ገልጿል። ዝርዝር አለን። የአማራ ክልል ማረሚያ ቤቶች ኮሚሽንና ፖሊስ ኮሚሽን በጋራ ባወጡት መግለጫ ራሱን ፋኖ ብሎ የሚጠራው ቡድን ድንገተኛ ተኩስ ከፍቶ እስረኞችን ማስመለጡንና ዝርፊያ መፈጸሙን አሳውቀዋል። እንዲሁም ጥር 30 ቀን 2014 ዓ.ም ከሌሊቱ 7 ሰዓት ጀምሮ በላይ ጋይንት ወረዳ ንፋስ መውጫ ከተማ በሚገኘው የወረዳው ማረሚያ ቤት፣ ፖሊስ ጣቢያና የሚሊሻ ጽሕፈት ቤት ላይ ራሱን ፋኖ ብሎ የሚጠራው ቡድን ጥቃት ማድረሱን የአማራ ክልል ብልጽግና ገልጿል። ይሁን እንጂ ከእስር ቤት ካመለጡት እስረኞች መካከል 65ቱ ተመልሰው መያዛቸውን የደቡብ ጎንደር ዞን ምክትል አስተዳዳሪ የሆኑት ጥላሁን ደጀኔ ተናግሯል። ከዚህም በላይ እስረኞቹን ለማስመለጥ ከሞከሩትና ራሳቸውን ፋኖ ብለው ከሚጠሩት ግለሰቦች መካከል 16ቱ መገደላቸውንና 20ዎቹ መማረካቸውንም ገልጸዋል። በብልጽግና በኩልም ሶስት የጸጥታ አካላት መቁሰላቸውን አክለዋል። ከዚህ በፊት የቀድሞ የአማራ ክልል ፕሬዝደንት አቶ ተመስገን ጥሩነህ ከህወሓት ጋር በነበረው ውጊያ ይህን አደረጉ ብሎ ለመናገር የሚያሳፍሩ ቡድኖችና ግለሰቦች ከመፈጠራቸው አልፎ በዝርፊያ ላይ መሰማራታቸውን መግለጻቸው ይታወሳል። እነዚህ ቡድኖችና ግለሰቦች ራሳቸውን ፋኖ ብለው የሚጠሩና የመደበኛ አደረጃጀት ያላቸው ሲሆኑ ህዝቡ እነዚህን ቡድኖች አስታግሱልን እያለ እንደሆነ አቶ ተመስገን ጥሩነህ አስረድተዋል።
መንግስት እንግዲህ እነዚህ መደበኛ አደረጃጀት ስንል አንዳንዶች በጦርነቱ ወቅትም በጣም ከፍተኛ የሆነ ድርሻ የነበራቸው አሉ። አንዳንዶች ግን ጦርነቱን የሆነ ከተማ ውስጥ ሆነው በፌስቡክ፣ በዩቲዩብ ልክ እዚያ ምሽግ እንደሰበሩ የሚያሳዩ፣ አሁንም ደግሞ ልክ ትላልቅ እጀባዎች የሚመስል ሰራዊት እያስከተሉ የሚንቀሳቀሱ አካላት አሉ። ነገር ግን በጦርነቱም በውጊያውም ላይ ምንም አይነት ተጽዕኖ እና ይህን ያህል ይህን አረጉ ብሎ ለመናገርም የሚያሳፍሩ ቡድኖች፣ ግለሰቦች እየተፈጠሩ ነው ያሉት። እነዚህ ማህበረሰቡ አስታክሱልን የሚል እና ቀስ በቀስ ደግሞ ወደ ዝርፊያም ወደ ሌላም ጉዳዮች የሚሄዱ ናቸው። ከውጭም ከውስጥም ደግሞ እነዚህም በገንዘብ የሚደግፍ ኃይልም አለ። ልክ እንደ ተገዳዳሪ ነገር ለመቁጠር የመፈለግ ነገር አለ። እንግዲህ መደበኛ አደረጃጀት ያው መንግስት ተዳከመ በሚል እሳቤ የሚፈጠሩ ናቸው በብዛት እና እነዚህን ጉዳዮች ህብረተሰቡም ያነሳው ጥያቄ አለ አስታግሱልን የሚል። ስለዚህ እነዚህ ስርዓት እንዲይዙ ይሰራል።
ይህ በእንዲህ እንዳለ የክልሉ መስተዳድር ፋኖን የመበተንም ሆነ ትጥቅ የማስፈታት ዓላማ እንደሌለው መናገሩም ይታወሳል። ከአፋር ክልል ባገኘነው መረጃ መጋሌና ኮናባ የተባሉ ሁለት የአፋር ክልል አካባቢዎች በህወሓት ቁጥጥር ስር መሆናቸው ተገልጿል። ምንም እንኳን ህወሓት በአፋር የጀመረው ጦርነት እንዳይስፋፋ ለማድረግ ጥረት እየተደረገ ቢሆንም ሁለቱ አካባቢዎች በትግራይ ኃይሎች ቁጥጥር ስር መዋላቸውን የአፋር ክልል ኮሚኒኬሽን ቢሮ ኃላፊ ለዶቼ ቬለ ተናግረዋል። ከዚህም በላይ በሁለቱ አካባቢዎች የተደረገው ውጊያ በከባድ መሳሪያ የታገዘ ስለነበረ ከቀያቸው የተፈናቀሉ ዜጎች ቁጥር ከፍ ያለ እንዲሆን ምክንያት ሆኗል ተብሏል። እንዲሁም ለ27 ዓመታት በአፋር ክልል የሕክምና አገልግሎት በመስጠት ያገለገለችው አውስትራሊያዊቷ ነርስ ቫለሪ ብራውኒንግ ለአውስትራሊያ አሶሺየትድ ፕሬስ በአፋር ክልል ባለው ጦርነቱ ውስጥ ህጻናትና እናቶች ጭምር በወታደርነት እንዲሳተፉ ወደ ጦር ግንባር መላካቸው ገልጻለች። በሌላ በኩል ደግሞ የተባበሩት መንግስታት ድርጅት በቅርቡ የተቀሰቀሰው ግጭት ሰብአዊ ቀውስ እንዳስከተለ፣ አስቸኳይ እርዳታ የሚያስፈልጋቸው ዜጎች ወደ 5.2 ሚሊዮን ከፍ እንዲልና ቤታቸውን ጥለው እንዲሰደዱ ያስገደዳቸው ዜጎች ከ2 ሚሊዮን በላይ እንዲሆኑ እንዳደረገ አብራርተዋል። አክለውም ግድያ፣ ዘረፋ፣ የጤና ጣቢያዎችና ወሳኝ የመስኖ አገልግሎት የሚሰጡትን ጨምሮ የእርሻ መሰረተ ልማቶች ላይ እየደረሰ ያለው ውድመት ቀድሞውኑ ተስፋ አስቆራጭ የነበረውን ሁኔታን ማባባሱን የተባበሩት መንግስታት ድርጅት አስረድቷል። በመጨረሻም በደደቢት በተፈናቃዮች መጠለያ ላይ የደረሰው ጥቃት በብልጽግና አየር ኃይል የተፈጸመ እንደሆነና ድሮኑ ደግሞ ከቱርክ መሆኑን ዋሽንግተን ፖስት አረጋግጫለሁ አለ። የድሮኖቹ ፈንጂዎች የሳተላይት ምስል እንዲሁም ከጦርነቱ በኋላ ከነበሩ ተንቀሳቃሽ ምስሎች ጋር ጎን ለጎን በመመርመር ድምዳሜ ላይ መድረሱን የዜና ምንጩ አስታውቋል። የኢትዮጵያ መንግስት ከዚህ ጥቃት ውጪ ወታደራዊ ያልሆኑ ለአብነትም ገበያ፣ እርሻዎች፣ ወፍጮ ቤት፣ ሆቴልና የህዝብ ማመላለሻዎች ላይ በተደጋጋሚ ኢላማ ማድረጉ የኢትዮጵያ መንግስት ኢላማዎች ላይ ጥያቄዎችን አስነስቷል ተብሏል። ዋሽንግተን ፖስት በጥቃቱ ዙሪያ ምላሽ እንዲሰጡ ለቱርክና ለኢትዮጵያ መንግስት ቃል አቀባይ ጥያቄዎችን ማንሳቱን ተከትሎ የቱርክ መንግስት ቃል አቀባይ ጥያቄውን ሳይቀበል መቅረቱን ገልጿል። የኢትዮጵያ መንግስት በበኩሉ ለጥቃቱ እውቅና ባለመስጠት ለቀረቡላቸው ተደጋጋሚ ጥያቄዎች ምላሽ አለመስጠታቸው ዘገባው አመላክቷል። የቀጠለውን ንጹሐንን ኢላማ ያደረገ ጥቃት ያሻከረውን በኢትዮጵያ መንግስትና የምዕራባውያን ግንኙነት ያባብሷል የሚለው ዘገባው በኢትዮጵያ በፈተና ታጅቦ ተስፋ የተጣለበት የሰላም መፍትሄ ላይም ተጨማሪ ፈተናን ይጋርጣል ተብሏል። ለዕለቱ የነበሩ መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኘውላችሁ።
Hawaasa Oromoo magaalaa Vaankooveriif naannawa ishii jiraattan maraaf, hawaasni Oromoo Kaanaadaa kutaa bulchiinsa Biriitish Kolombiyaa magaalaa Vaankoover koree qindeessituu deeggarsaa OMN wajjin ta'uun Gurraandhala 20 bara 2022 waaree booda sa'a 12 walakkaarraa jalqabuun sagantaa deeggarsa OMN marii hawaasaa qopheessuun isin eegaa jiru. Deeggarsa miidiyaa uummata bal'aa OMN fi marii hawaasaa kana irratti uummanni Oromoo magaalaa Vaankooverii fi naannawa ishee jiraattan martuu affeeramtanii jirtu jedhu koreen qindeessituu sagantichaa. Keessummoonni sagantaa kana irratti argaman daayireektara ol'aanaa OMN Muhammad Abdoosh, gulaalaa muummee OMN Dajanee Guutamaa, gaazexeessituu OMN Asiyaa Muhammadiif obbo Abdul Aziz Daatuuti. Teessoon Polish Community Center 4015 Street, Vancouver, BC V5V4E6. Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu sagantichaa qunnamuu dandeessu. OMN tumsuun qabsoo uummata bal'aa tumsuudha. Koree qindeessituu sagantichaa, Vancouver, British Columbia, Canada.